እሷ ፍቺ ፈልጋለች፣ እኔ ደግሞ አልፈልግም። በቃ
እኔ ደግሞ መሰቃየት ሰልችቶኛል፣ አልፈልግም። የራሴን ጊዜ የራሴ time እፈልጋለሁ። ገባ? ይሄ ግዴታችን ነው።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። እንኳን አደረሰን እንኳን አደረሳችሁ ለ2018 አዲስ ዓመት እንግዲህ ተቀብለነዋል። በዓሉ እንዴት ነው ከእናንተ ጋር? በኢትዮ ደስ በሚል ሁኔታ ተቀብለናል። እግዚአብሔር የተመሰገነ ይሁን። ነገር ግን ይችን 2 ቀን 3 ቀን አረፍን እንላለን እንጂ ምንም አይምሯችን አላረፍም። ቤተሰብዬ እንዴት አድርጎ ያርፋል? Normally ቪዲዮን እንኳን በምከታተል ሰዓት በጣም ውስጤ እያዘነ ነው ማየው የነ ሩታን ቪዲዮ እና ሩታ ከድጡ ወደ ማጡ በሚባል ደረጃ ላይ ደርሳለች ማለት ነው። እንዳያችሁት ዛሬ ፍቺ ጠይቃለች። ሰሞኑን ደግሞ እንደተከታተላችሁት እንግዲህ በገዛ ቤቷ ክብር ባጣ ሁኔታ ሂጂ ውጪ ብሎ በር ከፍቶ አባሯታል። በቃ ከዚህ በላይ ምን ትጠብቅ? አዎ ፍቺም ሲያንሰው ነው። በነገራችን ላይ ከዚህ በኋላ እኔ ይቅርታ አድርጉልኝና አብርሃም ባል ሆኖ ልብ ገዝቶ አባወራ ትክክለኛ በቃ እንዴት ነው ባል የሚባል ወጉን እንኳን ትንሽ እንኳን ጨረፍታም አይነካው እሱም ግን ይሆናል ብሎ ማሰብ በጣም ከባድ ነው። ማለት እሱ አሁን ያለበት ሁኔታ የሆነ ዓለም ላይ ነው ራሱን ስሎ ያለው። ከሱ በላይ ሰው የለም፣ ከሱ በላይ ሀብታም የለም፣ ከሱ በላይ ሴቶችን እንደፈለገ የሚጠመዝዝ ወንድ የለም፣ ከሱ በላይ በቃ ምንም የለም ብሎ አይምሮውን የደመደመ ጭንቅላቱን በጣም በሚደብሩ ሀሳቦች የሞላ ሰው ሆኖ ነው ያገኙት አብርሃም። እና ይሄ አይነቱ ባል ብታቅ ኖሮ ሩታ ከመጀመሪያም ከዚህ ሰው ጋር ህይወት መጀመር አልነበረባትም። የማይሆን ሰው ነው ለእሷ የተሰጣት። By the way ቤተሰብዬ ማለት ሩታ የሚገባት አይነት ባል አይደለም አብርሃም። እውነት ለመናገር በጣም ብዙ distance አላቸው። ከአስተሳሰብ ጀምሮ፣ ከአመለካከት፣ ከድርጊቶች ጀምሮ ሩታ በጣም ብልህና አስተዋይ ሴት ናት። በዛ ላይ ለትዳሯ በጣም የምትጨነቅ ሴት ነበረች። በተቻላት አቅም በብዙ መንገድ እሱን ከገባበት አስቀያሚ ህይወት ለማውጣት ሞክራለች። እንዴ ማንም ሴት እኮ አታደርገውም። ማንም ሴት አታደርገውም። ባሏ ከሌላ ሴት ጋር እንደፈለገ እየዘለለ ጊዜ የምትሰጠው እድል የምትሰጠው እንዲለወጥ ማንም ሴት የለችም በዚህ ዘመን በተለይ ቤተሰብ normally የማይታሰብ ነገር ነው። ግን እሷ አንዳንዶቻችሁ እንደ ትዕግስት እንዳጣች፣ አንዳንዶቻችሁ በጣም ተጨቃጫቂ እንደሆነች አድርጋችሁ የምታስቧት አላችሁ። ይሄ አቶ አብርሃም ሆን ብሎ ሚዲያው ላይ ህዝብን እሷ በተለይ በህዝብ ዘንድ እንድትጠላ የፈለገበት መንገድ ስለሆነ ነው እንጂ ሩታ እንዲህ አይነት ባህሪ ኖሯት አይደለም። ሲጀመር ከመጀመሪያ ጀምሮ የሩታና የአብርሽን ታሪክ ከተከታተላችሁ ማለት ነው በጣም ትሁት ናት። በጣም እንዴት አድርጋ እሱን በ surprise ማስደሰት የምትችል አይነት ሚስት ናት። በጣም ደስተኛ፣ በጣም ሳቂታ፣ የምሬ ነው የምላችሁ። በጣም በጣም ብዙ የሆኑ ደስ የሚሉ ነገሮችን ነው ከሷ ስናይ የኖርነው። ከጊዜ በኋላ አብርሃም ሸገር መጣ። ከጊዜ በኋላ ብዙ ነገር ለውጥ መጣ በህይወት ውስጥ ገንዘብ ማግኘት ጀመረ። እኔ ያየሁት እንደዛ ስለሆነ ነው የሚለቀቅልንም ቪዲዮ በዚህ ልክ ስላየሁት ነው። እና ገንዘብ መጣ፣ ሀብት መጣ። ከዛም በኋላ ምን ተቀየረ? ሙሉ ለሙሉ ያለው አስተሳሰብ ተቀየረ። አስተሳሰቡ እኮ ማለት ነው ጥሩ ቢሆን ጥሩ ነበረ። በጣም በሚያስጠላ ሁኔታ ሴት shift ማድረግ ጀመረ። በቃ ከአንዷ አንዷ ከአንዷ አንዷ። ስለዚህ ይህ ባህሪ ደግሞ ይሆናል አይደለ? ምን ብዬ ልንገራችሁ ማለት እንዲህ አይነት ሰዎች ባያገኙ ይሻላል። በቃ አብርሃም አሁን መቼስ ያሳጣው ብለን አንለምንም፣ ግን ለሱ ገንዘብ አጥፊው ነው። እንዳየሁት ከሆነ ገንዘብ ስላገኘ ብቻ ያስተሳሰቡ ደረጃ ወርዷል። ሚስቱን አላከብር ብሏል። ከውጪ መዝለል ጀምሯል። በጣም ጥጋበኛ ሆኗል። እኔ እንደ ቪዲዮ እይታዬ በጣም ጥጋበኛ በቃ ከሱ በላይ ሰው የሌለ አድርጎ ራሱን የሚስል ሰው ሆኖ ነው በዚህ ዘመን ጋሻ አብርሃምን ያየ ነው። እና ቤተሰብዬ እንዲህ አይነት ሰዎች መጥፊያቸው እጅግ በጣም ከባድ ነው። እሱ ለጊዜው የመሰለው የሚሄድበት መንገድ እሱን የሚያስደስተው ጥሩ ነገር እንደሆነ አድርጎ ነው የሚያስበው። ነገር ግን የትም አያዘልቀውም፣ የትም አያደርሰውም። ማለት የሰው ልጅ ከምንም በላይ ስብዕናው ይበልጣል። ስብዕና ከሌለ ሀብታም ቢኮን ኪስ በገንዘብ ቢሞላ ምን ዋጋ አለው? ከምንም በላይ ዲስፕሊን፣ ስነ ስርዓት የሚባል ነገር አለ። እነዚህ ነገሮች ሚስትን ማክበር፣ ትዳርን ማክበር፣ ታማኝነት፣ እምነትን ማጠንከር፣ የራሱ በራሱ እምነት በራሱ እንደዚህ አድርግ የሚል ህግ የለም።
ወሽክት እዚያ ጋም አንዷን እዛ ጋም አንዷን አስቀምጥ የሚል የአስተምሮት ህግ የለም አይደለም። እሱ ከምኑም የለበትም። እሱ ምንድነው ዓለማዊ ህይወትን ቀጥታ በቃ የሚከተለው ያንን ነው። እንደ ጋሪ ፈረስ ፊት ለፊት ነው የሚያየው። ትላንትና ወዲያ አይታችኋል አይደለ? ሄርሜላን እንዴት ሲለማመጣት እንደነበረ። ሚስቱን ነበር እንደዚህ መለማመጥ የነበረበት። በጣም እኮ ነገሮች ሁላ ተገላቢጦሽ ነው የሆኑት። አሁን ሆን ብሎ target እያደረገ ያለው ምንድነው? ጭቅጭቅ ሰለቸኝ ነው የሚለው ቶሎ ብሎ ማለት ነው። እስቲ የሁሉ ችግር መንስኤ ማን ነው? ማነውስ ጭቅጭቅ ፈጣሪ ሆኖ በአሁን ሰዓት ላይ የሩታን ህይወት ሲበጠብጥ ያየ ነው እንዴ? ተው፣ ጨዋ ሰው ሁን፣ ትዳርን አክብር፣ ከሴቶች ጋር አትዝለል፣ gap አለ ሁሉም ነገር ስርዓትን ጠብቅ ነው እሷ ያለችው። ሩታ አብርሃም ስርዓት ቢኖረው እውነት ዝም ብላ ከመሬት ተነሳ የምትነዛነዝ ሴት ነች? በፍጹም በፍጹም። ይሄ ከእውነት የራቀ ነው። በነገራችን ላይ እሱ የሚያወራው ሆን ብሎ ሚዲያው ላይ እሷን ስም ለማጠልሸት ነው። ስራው ተግባሩ ይናገራል። በቃ ተናገረች እኮ። ማን አባወራ ሚስቱ ፊት ቆሞ እንደዚህ ሲተሻሽ ሌላ ሴት መታ ማናት ቆማ እንደዚህ የምታዳምጥ ሴት? እውነቷን እኮ ነው ሩታ። ማንም ይሄን እድል የሚሰጥ የለም። ማንም በዚህ ልክ እሱን እንዲያውም ሩታ በጣም ታግሰዋለች እስካሁንም ድረስ። እሷ ከሱ 1000 ኪሎ ሜትር ነበር መራቅ የነበረባት። ደግማም እሱን ማየትም ማግኘትም አልነበረባትም እንደ ተግባሩ። እንዴ በጣም ነውር ስራ እኮ ነው ያደረገው ወገኖቼ። ምን ሆነናል? ሩታ እኮ ትዳሯን ለማዳን ነው እንጂ የጭቅጭቅ ሱስ ኖሯት አይደለም። ሲጀመር ምንም እሷ ሊያጨቃጭቃት የሚችል አንዳች ክፉ ነገር ከእሷ ይመጣ የለም። ጭቅጭቅ እኮ ማለት ቤተሰብ በራሳችሁ ፈጥራችሁ ሆን ብላችሁ ሰዎችን የመተንኮስ ተግባር ስታደርጉ የራሳችሁ የሆነ በቃ ዝም ብሎ ተጨቃጫቂ አይነት ባህሪ ሲኖራችሁ ነው። ይሄ ግን አይደለም በሩታ ህይወት ውስጥ የተከናወነው። እሷ ላይ ሆን ብሎ ሴት እያመጣ እንዴ! በጣም እኮ ከባድ ነው። ማናት በዚህ ልክ የምትቀበል? አብዛኞቻችሁ በእርግጠኝነት የምነግራችሁ ሴቶች ማለት ነው፣ ግማሾቻችሁ ወንጀል ፈጽማችሁ፣ ግማሾቻችሁ የሆነ ነገር አድርጋችሁ ከርቸሌ ነው የምትወርዱት በሩታ ቦታ ብትሆኑ። ግን እሷ ታጋሽ በመሆኗ ነው እዚህ የደረሰችው። ስለዚህ ምርጫዋ ትክክል አልነበረም። በቃ አንድ እኔ ልል የምችለው ምንድን ነው፣ መቼ ሰው ጨው አይደል ቀምሳችሁ አታዩትም። ከጊዜ በኋላ በሱ ላይ የታየ አስቀያሚ ባህሪ ይሄ ነው በቃ ጋጠወጥነት ማለት ነው። ስለዚህ መጀመሪያውንም የሚሆናት መሆኑን እርግጠኛ ብትሆን ኖሮ እንዴት ደስ ይል ነበረ። ግን አታቁማ፣ ጊዜና ዘመን ምን ይዞ እንደሚመጣ አታቁም። በባዶ ነው ሲገናኙ የነበረው። በባዶ ማለት እሷ በእሷ ህይወት ውስጥ ገንዘብ የለ፣ ሀብት የለ፣ እሱ ምንም ያልነበረው ሁሉ ነገሩ የተጎሳቆለ አይነት life የነበረው ልጅ ነበረ። አሁን ላይ ግን ህይወቱ ተቀየረ፣ ገንዘብ መጣ። ከዛ በኋላ አእምሮ ተደፈነ። ስለዚህ ይህ ሰው ለወደፊትም ምንም አይጠቅምም። እንደኔ እሳቤ ለምንም የሚሆን ሰው አይደለም አብርሃም። በቃ በእኔ አስተሳሰብ ቤተሰብ እንዴ ምን ሆናችኋል? ሰው ሲያገኝ እኮ የሚያገኝበትን መንገድ ለመልካም ነገር ነው የሚጠቀመው እንጂ ሕሊናውን ሸጦ ሚስቱን እንደዚህ እያንገላታ እንዴ በጣም እኮ ነውር ነው። በቀደም አሁን የራት ፕሮግራም የአዲስ ዓመት የራት ፕሮግራም ላይ እርጉዟ ሩታ ነች አይደለ? ሄርሜላ ናት ቀድማ የተገኘችው እቺ የእርጎ ዝንብ ማለት ነው። ሲጀመር እሷ አላማዋ ሁለቱን ለማለያየት ነው። ይሄ ግልጽ ነው። ምክንያቱም ስታስታርቃቸውም ሩታና እኔ ካልተስማማን ማዕከላችን ሰላም ካልወረደ በስተቀር ከአብርሃም ጋር መገናኘት አልችልም ስትል ነበር። ስለዚህ አላማዋ ያ ስለሆነ ማለያየት ስለሆነ ማለት ነው። አሁን ላይ ታዲያ የፕሮግራሙ ቀን ማን ነው ሄዶ እንደው እውነተኛ ልብ ለሚስቱ ለትዳሩ ክብር ያለው ሰው ቢሆን ኖሮ መኪና ይዟል አለ ቤት ውስጥ መኪና፣ ሮጥ ብሎ ሄዶ እሷን ከትራንስፖርት እንግልት መኪና እንደማትይዝ ያውቃል። ደርሳለች፣ 7 8ኛ ወር ውስጥ ገብታለች። እቺ ልጅ ልትወልድ ነው። ሄዶ ቢያመጣት ምን ችግር አለው? አያችሁ፣ እሱ እውነት የትዳሩን ህይወት ቀጥ አድርጎ አቁሞ በስነ ስርዓት ህይወት መቀጠል ይፈልጋሉ የሚለውን ጥያቄ ስትጠይቁ በፍጹም የሚለውን መልስ ከእያንዳንዱ ድርጊቶቹ ማየት ትችላላችሁ። እሱ አላማው እንዳያችሁት ነው። በቃ እሺ፣ እንደዚህ አይነት የተቅበዘበዘ እንዲሁ ቅብዝብዝ እንትን ምን ብዬ በምን ልመስልላችሁ? በቃ አብርሃም በአጠቃላይ የሚታይበት ቅብዝብዝ ባህሪ ነው። ቅብዝብዝ አርፎ የማይቀመጥ፣ ሰዎችን ማዳመጥ የማይችል፣ ችኩል፣ በራሱ ላይ ያለውን ስህተት ሌሎች ላይ ልድፍ የሚያደርግ፣ ውሸቱን በግልጽ በአደባባይ ይፋ ያሳየ ሰው ነው ለኔ አብርሃም ማለት። ስለዚህ ሩታ ብትፈታውም አይደንቀኝም። ምንም ቢፈጠር በአብርሃም ውስጥ እኔ አይደንቀኝም።
እኔ ይቺ ልጅ ብቻ ቢያንስ እንደው የምትረጋጋበትን ከዚህ ከተቃጠለ ህይወት ራሷን የምታድንበትን መንገድ ብፈልግ መልካም ነው። እንዲህ አይነት ወንድ ትዳር ይሆናል ብሎ መቀጠል በእኔ አስተሳሰብ አይመጣውም። እውነቴን ስነግራችሁ ቤተሰብ ማለት ዝም ብሎ ጊዜ ማባከን ብቻ ነው። ምክንያቱም ለውጥ አታዩበትም። በባህሪ ሰው የሆነ ገንዘብ አገኘው ብሎ የገዛ ሚስቱን እንዲህ እስከ መካድ የደረሰ respect እኮ የለውም። በአሁን ሰዓት ለእሷ ምንም አይነት ክብር የለውም። ችግር አምጪ እሱ፣ ተቆጩ እሱ፣ ተጨቃጨቅሽ የሚለው እሱ። ስለዚህ ማለት ነው ሲጀመር እሱ ለዚህ ህይወት የተፈጠረ አይደለም። እሱ ትዳር ምን እንደሆነ የማያቅ እንዲሁም ደግሞ ኃጢአት ምን እንደሆነ ራሱን የሚያውቅ አይመስለኝም ልጁ። ምክንያቱም ሃይማኖቱን በራሱ ምን እንደሆነ አላውቅም። ሃይማኖት ያለው ሰው እኮ አይወሻክትም፣ አይወሰልትም። በቃ ፈራ እግዚአብሔር ያለበት ሰው፣ ፈጣሪውን የሚፈራ ሰው ፈጣሪ የሚጠላውን ድርጊቶች ሁሉ በተቻለው አቅም ይሸሻል። እሱ ግን እንዳያችሁት ነው። ሚስቱም እዚህ ጋር መንከባከብ ሲገባው እዚህ ጋር ውሽማን፣ እኔ ይህን ስም ስጠቀም በራሱ እንዴት እንደሚዘገንነኝ። እኔ እኮ ሩታ ምን አድርገዋት ነው? አንድ ሰሞን ቤተሰቦች ምን አሉ? የሩታ ቤተሰቦች ትዝ አለኝ ድንዝዝ ትል ነበረ ስናወራት ድሮ እንደምናውቃት አይነት ሩታ አይደለችም ሲሉ ነበር። ስለዚህ አብርሃም የሆነ ነገር አለው። በነገራችን ላይ ዝም ብሎ ያለ ምክንያት አይደለም እንደዚህ ሴቶቹን ጢባ ጢቦ የሚጫወትባቸው። እሱ ምንም ኖሮት አይደለም፣ ከመልክ መልክ ኖሮት አይደለም። ንገሪን ካላችሁ ምንም ኖሮት አይደለም። ምናልባት ደግሞ አሁን በዚች በዩቲዩብ ያገኛትን ብር ለሱ እንደ መንግስተ ሰማያት እንደገባ አድርጎ አስቦታል። ዛሬ በኪስ ቢወጠር ነገ ባዶ 5 ብር የሚቸግርበት ዘመን ይመጣል። ዛሬ ሀብት አለ ቢባል ነገ ምንም ምንም ጠብታ የምትባል ለህይወቱ የሚሆን አንዳች ነገር የሚለብስ፣ የሚጠጣ፣ የሚበላውን እስከሚያጣበት ደረጃ የሚደርስበት ጊዜ ይመጣል። ይሄ የሚሆነው ከፈጣሪ ቁጣ ሲመጣ ነው። በዚህ ልክ ሚስቱን አስቀይሞ በዚህ ልክ እቺ ምስኪን ሴት አንከራቶ አብርሃም ያልፍልኛል ካለ ውሸት ነው። በዛ ላይ ደግሞ እኔ አሁንም ከፈለግኩ ከታች መነሳት እችላለሁ። ለምን ይህንን ነገር መፈክር ታደርጋለህ? እግዚአብሔር እኮ ማለት ነው በሩታ ምክንያት ህይወትን አስተካክሎልሃል። ብታቅ ኖሮ እሷ የእንጀራ እኔ እንጃ የህይወትን ምዕራፍ የከፈተች ሴት ነች ማለት እንደ ሌሎቹ ገንዘብ ሲኖር ብቻ የተሰበሰቡት ውሮች ብቻ ምክንያት አይደለችም እሷ። እንደነሱም አይደለም አመጣጡ ይለያል። የሩታ እውነተኛ ህይወት ፈላጊ ነበረች። እውነተኛ ሰው ሆና ነበር የቀረበችው። እናም ሁሉም እዚህ ጋር እያጫፈረው ያለው አብርሃምን ወዶት አይደለም። By the way ይሄ ግልጽ ነው። በቃ ጥቅምና ጥቅም አለቀ። ሩት ማናት ሄርሜላም በህይወቷ ውስጥ እንደምትፈልገው መጨፈር፣ መዝለል፣ የሰው ባል ማማገጥ፣ ይሄ የልጅቷ favorite ነው። ፈጣሪ ማራት የታመመች ሴት ናት by the way ማለት ነው። ምክንያቱም ጤነኛ ሰው ይሄን አያደርግም። ጤነኛ ሰው የሰው ነገር ይጸየፋል። እንዴት ሰው የሰው ነገር ይፈልጋል? እንዴት ሰው የሰው ነገር ያምረዋል? እውነት በጣም እኮ የሚደብር ነገር ነው። ምቀኝነት፣ በሰው ህይወት ገብቶ እንደዚህ ፍትፍት ማድረግ። እነሱ ተለያይተው እሷ ነግ ምናልባት ማለት ነው ጨፍራ እንደፈለገች ሆና ከዛም በኋላ ደግሞ የሆነ ደግሞ የተመቻቸ ሌላ ነገር ስታገኝ ደግሞ ጥላት ሄዳለች። በአየር የሚቀረው ወይ ከህይወቱ አላተረፈ ከምኑ አላተረፈ ብቻው የሚቀረው እሱ ነው። እንደዚህ አብሮ እንዳሉ የሚቀጥል መስሎታል። ሄርሜላ በጣም አካሄዷ ስልት ያለው በጣም ከባድ ሴት ናት። እንደ ሄርሜላ አይነት ሴት ለጓደኝነትም ለምንም ለምንም የምትሆን አይደለችም። እና ቤተሰብ ብትናገሩ ብትናገሩ የአብርሃም የሰራቸው በሩታ ላይ ያደረሰባት ግፎች እንዲህ በቀላሉ ተዘርዝሮ የሚያበቁ አይደለም። ግን ዛሬም ነገም ሚስቱን እየበደለ ሚስቱን እየገፋ እያዋረደ ያለው በአደባባይ አብርሃም ነው። አለቀ። ሩታ ብዙ ጊዜ የታገለችው ትዳሯን ለማዳን ነው። ብዙ ጊዜ የታገለችው እሱ ካለበት አስቀያሚ የመልከስከስ ባህሪዎች ነፃ እንዲወጣ ነው። ስለዚህ ሰው ሆኖ ውሻ ነው እኛ ሲልከሰከስ የምናውቀው። የሰው ልጅ እንዲህ ሲሆን እውነት ነው ከባድ ነው በጣም። እና አልቻለችም። ልጁ የሚታረቅ ባህሪ የለውም። አይምሮ ተደፍኗል። በአጠቃላይ እሱን ይኸውላችሁ ባዶ ቀርቶ ማለት ነው ማየት ነው ድሮ አብርሃም ከተመለሰ ማለት ነው። ምክንያቱም ገንዘብ አናላውን ጨፍኖታል። ሞራ ብቻ ሆኗል ጭንቅላቱ። አስተዋይ ጭንቅላቱ የለውም 0%። ስለዚህ እውነቷን ነው፣ መሞት የለባትም። ሲጀመር በየቀኑ እሱ የሚያደርገው የሚያመጣው በደል ሁሉ እሷን ከሚገባው በላይ ለእሷ ጉዳት አምጥቶባታል። ልጅቷ እኮ አሁን እርጉዝ መሆኗን ብቻ አትዩ ገርጥታለች እኮ። Anyways ቤተሰብዬ ሁል ጊዜ ጭቅጭቅ ነዋ።
እሱ የሚያመጣው ችግር ሆን ብሎ እሷን ለማናደድ እያደረገ ያለው ነገር ታውቃላችሁ። ግን መልሶ ጭቅጭቅን ሰልችቶኛል ይላል። አንድ ሰሞን ሚዲያ ላይ ወጥቶ ስለ ሩታ ያልቀባጠረው ነገር አልነበረም፣ መሳቂያ መሳለቂያ እስከሚሆን ድረስ። ዛሬ ያን ሁሉ ረሳና ማለት ነው ሰለቸኝ፣ ሂጂልኝ፣ ውጪልኝ ብሎ በር ከፍቶ አባረራት። እኔ ከዚህ በኋላ ለሱ እድል መስጠት no way የሚሆን አይደለም። እኔ እንደ አንድ ሴት ቆራጥ ካልሆነች አንዲት ሴት ነገሮች በህይወቷ ውስጥ ሌላ ችግር፣ ሌላ መከራ፣ ሌላ በጣም የከፋ ነገር ነው የሚያመጡባት እንጂ እንዲህ አይነቱን ሰው ጊዜም ተስፋ መስጠት ምን ሊያመጣ? አሁን እሱ ተመልሶ እውነት እንደ ድሮ ጤነኛው የድሮ አብርሃም ሊሆን ነው? ኧረ በስመ አብ። እኔ በራሱ ቤተሰብ የሩታ ነገር ሆኖብኝ ነው እንጂ እኔ በሱ ጉዳይ ቪዲዮ ባልሰራ ራሱ ደስ ነው የሚለኝ። በቃ የመጨረሻኛ እኔ ራሴ የሆነ ምሬት ደስ የማይል ስሜት ነው ስለሱ የሚሰማኝ ማለት ነው። የለም ሞቷል፣ ያ የድሮ አብርሃም የለም። እሱን አታስቡት። አያችሁ፣ ሲኖራችሁ ገንዘብ ስታገኙ እንዴት መጠቀም ካልቻላችሁ እንደዚህ አይነት የተዘባረቀ ህይወት ውስጥ ይከታችኋል። ትዳራችሁ እንዴት መምራት እንዳለባችሁ አታውቁም የዛኔ። እናም ከባድ ነው። በባዶ ጊዜ ያገኛትን ሚስቱን አሁን ገንዘብ ሲያገኝ ካላቸው ጋር መጨፈር ጀመረ። ስለዚህ ሰው ያዘልቃታል። No way፣ የማይታሰብ ነው። ሩታ ተረጋግታ ከቤተሰቧ ጋር ተማክራ ከአዋቂ ጋር ተማክራ ህይወቷን ምዕራፍ ታስተካክል ነው የምለው። እኔ እንድትንገበገብ እንድትቃጠል ግድ የለም እሺ ብለሽ ያለፈው ይሁን እንደፈለግኩም ብለሽ ዝም ብለሽ ግቢ ብዬ አልመክራትም። ምክንያቱም እቺ ልጅ የሰው ልጅ ነቻ፣ ድንጋይ አይደለችም አይደለ? ቤተሰብ ከባድ ነው በጣም ቤተሰብ፣ በእውነት በጣም አዝኛለሁኝ ሩታ ላይ የሆነ ስላለው እውነት እንዲህ ስንት ያለቀሰች እቺ ልጅ ስንቴ ዛሬ እንኳን አይታችኋታል መጨረሻ ላይ። እና ይሄ ሁሉ ንቀቱ የንቀቱ ብዛት ስልኳ አስሬ ሲደወልበት ነበር። አይታችሁ ከሆነ ቤተሰብ አስሬ ነው ሲያነሳ የነበረው። አብርሽ እመነኝ፣ በህይወት ውስጥ የሚመጣብን መከራ ፈጣሪ እንዴት እንደሚያሳልፈን ያላቅም። ጊዜም ዘመንም እድሜም ይስጠን። ሁሉንም ነገር በጊዜ ሂደት ታየዋለህ። ማንም ማንንም በድሎ ደስ ብሎ ሲኖር ያየነው ሰው የለም። ማንም ማንንም ገፍቶ በደስታ ፈንድቆ ዘላለሙ የሚኖር ሰው የለም። እያየች አይኗ በብረቱ እያየች ሩታ፣ አንተ የሩታ ላይ ያደረግከው ግፍና በደል ሁሉ በደንብ አድርገህ ዘግነ አፍሰህ ነው የምትቀበለው። እንዲህ በቀላሉ እንዳይመስልህ። እቺ ደግሞ ለታሪክ ትቀመጥ እቺ ቪዲዮ የኔ ቪዲዮ ቤተሰብዬ፣ እኔ ከዚህ በላይ ብዙ ማለት አልፈልግም። የሩታ ውሳኔ ትክክል ነው ወይ አይደለም የሚለው እኔ እንደሷ ቦታ ብሆን ኖሮ እኔ ትክክል ነው ነው የምለው። ምክንያቱም በቃ ተስፋ የሚያስቆርጥ አይነት ሰው ሆኗል ሰውየው። ከዚህ በላይ ውርደት ቅሌት የለም። ልጅቷን እያዋረዳት ነው፣ እያባረራት ነው ከገዛ ቤቷ ለአንዲት መጤ የሆነ ሀራም የሚሉት ሙስሊሞቹ ሀራም ይላሉ፣ በእኛ ኃጢአት ስራ የምትሰራን ሴት አስበልጦ ሩታን ሚስቱን ካባረረ ይሄ ሰውዬ በአጠቃላይ ጭንቅላቱ ጤነኛ አይደለም። ወደፊትም ባልሆናት አያኖራትም። ስለዚህ ቢለያዩ የተሻለ ነው። አዎ የኔ ውሳኔ እንደዛ ነው ሊሆን የሚችለው። ሰላማችሁ ይብዛ ቤተሰብ፣ ቸር ቆዩልኝ። በሌላ ቪዲዮ እንገናኝ።